የክርስቶስ የባህሪ አምላክነትን እኔ በተረዳሁት መጠን፣ እኔ በማውቀው መጠን አሁን ለተሰበሰበው ሰው ብነግረው ወይ ግራ ነው የሚገባው ወይ ደግሞ የበለጠ ውስጡ እኔ ከተናገርኩት ነገር ውስጥ ለኑፋቄ የሚመቻች ነገር ይዞ ሊሄድ ይችላል። ሶስተኛው ደግሞ በመሞት ብቻ የሚመለሱ መልሶች አሉ። ካልሞተ ማይመለስ ጥያቄ ማለት። ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የመስቀል ስር የአስራት ያደራ ልጆች፣ በልዑል እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን እስከ ሰዓት ደረሳችሁ? አሜን። የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁንልን። እናታችን እመብርሃን ወላዲተ አምላክ ስሟ ከልጇ ከወዳጇ ጋር ይመስገንልን። እስከ ባለፈው ጊዜ የተማርነው የክርስቶስን የባህሪ አምላክነት በብሉይ ኪዳን ከዛ ደግሞ በሐዲስ ኪዳን የተገለጠበትን መንገድ ለማየት ሞክረናል። እግረ መንገዴን ግን እዚህ ጋር ሳላነሳላችሁ ማላልፈው ነገር በተለይ ጥያቄዎች በጥቅሉ ኦርቶዶክሳውያን ሲሆኑ በሶስት መንገድ ይመለሳሉ ይባላል። አንዳንድ ነገሮች እኛ ተነግሮን ላንረዳ ስለምንችል በተለይ ከክርስቶስ የባህሪ አምላክነት ጋር በተገናኘ በአንድ ወቅት ሊቀ ሊቃውንት ዕዝራ ሐዲስ ሲያስተምሩ ተመሳሳይ ጥያቄ ቀርቦላቸው ነበር። የክርስቶስን የባህሪ አምላክነቱን አስረዱን ተብለው ማለት ነውና የመለሱት መልስ የክርስቶስ የባህሪ አምላክነትን እኔ በተረዳሁት መጠን፣ እኔ በማውቀው መጠን አሁን ለተሰበሰበው ሰው ብነግረው ወይ ግራ ነው የሚገባው ወይ ደግሞ የበለጠ ውስጡ እኔ ከተናገርኩት ነገር ውስጥ ለኑፋቄ የሚመቻች ነገር ይዞ ሊሄድ ይችላል። የየሰው ደረጃ ስለሚለያይ ማለት ነውና የባህሪ አምላክነቱ ሲነገር አእምሮ ሊቀበል በሚችለው ደረጃ ብቻ ሊታወቅ የሚችል ነውና በሶስት መንገድ ጥያቄ ይመለሳል ሲባል የመጀመሪያው በንባብ ይመለሳል። ሰው እያነበበ እውቀት እየጨመረ ሲመጣ ይመልሳል ጥያቄውን የራሱን። ከሆነ ጊዜ በፊት ያልገባው በሆነ ጊዜ ሂደት ውስጥ ግን የግድ ይገባዋል። ይሄ አይደለም ለመንፈሳዊ እውቀታችን፣ ዓለማዊ እውቀታችን ላይም እንደዛ ነው። ልጅ እያለን አልረዳ የሚሉንን ነገሮች እያደግን ስንመጣ ልንረዳቸው የምንችልበት እድል ስላለ፣ ሁለተኛው ደግሞ በመብቃት የሚመለስ መልስ አለ። ብቃት ሲኖረው ሰው እግዚአብሔር አምላክን ሲያውቀው በቤተክርስቲያን ትምህርት 10 ማዕረጎች አሉ። ማዕረጋተ ቅዱሳን የምንላቸው እኛ እየተበቃ እየተበቃ ሲመጣ ከመጀመሪያው ከጽማዌ ይጀምርና እስከ መጨረሻው 10ኛው ማዕረግ የሚባለው ከዊነ እሳት የሚባል ማዕረግ ነው። እስከዛ ድረስ ይደረሳል። ጽማዌ ዝም ማለት ማለት ነው። ዝም ማለት ሲባል ለክፉ ምናምን ሳይሆን ለደግም ዝም ማለት ነው። ዳዊት ወአርመምኩ ለሰናይ ይላል። ለመልካም ነገር ዝም አሉ። አሁን አንዳንደኛ ሳይመለከተን ሁሉ እንናገራለን አይደለ? ጽማዌ ጥጉን የሚያሳዩን እና አባ አጋቶን ናቸው። ላለመናገር የሰው ልጅ ማናገሩ ስለማይቀር በዜና አበው መጽሐፍ አንድ አባ አጋቶን የሚባል አባት አፍ ውስጥ ሁልጊዜ ድንጋይ ከቶ ይኖር እንደነበር ታሪኩ ተቀምጧል። ላለማውራት ፈልጎ ከማንም ጋር መልስ ላለመመላለስ ማለት ነውና አፍ ውስጥ ድንጋይ ከቶ ሲኖር ሲኖር አርዮሳውያን መጥተው ነው ለመጀመሪያ ጊዜ ያናገሩት። እሱንም መናፍቅ ብለው ሲሰድቡት ድንጋዩን ካፍ ውስጥ አውጥቶ እኔስ መናፍቅ አይደለሁም የአባቶቼን ሃይማኖት እከተላለሁ እንጂ የሚል መልስ ለመመለስ ብቻ አንድ የአፉን እንደከፈተ ይነገራል። ስምዖን አምዳዊ የሚባል ደግሞ ሌላ አንድ አባት አለ። አንዴ በቆመበት ድንጋይ እድሜ ልኩን ሙሉ ጸልዮ ወይም እዛው እንደቆመ ጸልዮ የምንኩስና ሕይወቱን የጨረሰና ለምንኩስና የመጨረሻ ጥግ አብነት ተደርጎ የሚነገር አባትና ዝም ያሉ በሚያዩት ነገር ሁሉ መልስ የማይመልሱ ናቸው። የመጀመሪያው ማዕረግ ላይ ያሉትና እኛ ዝም እንላለን ወይ? ዝም ብለናል ወይ? ዝምስ እያልን ነው ወይ ብለን ስንጠይቅ በብዙ ገና የሚቀረን ነገር አለ። ከዛ ልባዌ፣ ጣዕመ ዝማሬ እንደዚህ እየተባለ ማዕረጉ እያደገ ይመጣል። ሁሰት የሚባል ማዕረግ መሀል ላይ ያለው እዚህ ቁጭ ብሎ የሌሉበትን ቦታ የማየት ጸጋ ማለት ነው። እንደነ ኤልያስ፣ እንደነ ኤልሳ፣ እንደነ ነቢያቱ እንደ ሁላቸው የሚቀመጡት በበረሃ በዱር ሊሆን ይችላል፣ ግን ቤተ መንግስት የሚደረገውን ያውቃሉ። ስለዚህ ከበረሃ ከዱር ይነሱና ቤተ መንግስት መጥተው ነገስታቱን ይገስጻሉ። በኢትዮጵያ ታሪክም ብዙ ባህታውያን ከመነኑበት ገዳም መጥተው ነገስታቱን ከያዙት ጎዳና እንዲመለሱ፣ ከገቢረ ኃጢአት ወደ ገቢረ ጽድቅ እንዲመለሱ ያደርጉ እናያለን። እና በማዕረግ ወይም በማወቅ ሰው በመብቃቱ ምክንያት ጥያቄው ሊመለስ ይችላል፣ ሊመለስለት ይችላል። ስለዚህ አንዳንዶቹን ካልበቃን አይመለሱልንም ማለት ነው። መብቃት ይጠይቃል። በቅተን አውቀን ለእግዚአብሔር በጣም ቅርብ ስንምን አሁን ነጽሮተ መላእክት የሚባል ማዕረግ አለው። መላእክትን ማየት መቻል። አሁን እኛ ምንም መልአክ አይተን አናውቅም። ከእናንተ መሀል መልአክ አይቶ የሚያውቃል? እሺ ሰይጣን አይቶ የሚያውቅ የለም? ሰይጣንማ በየቀኑ ነው እንጂ የምታዩት፣ መልአክ ነው እንጂ የማታዩት።
ብዙ ሰው አለ አንዴ ሰይጣን ቁጭ incarnated የምንላቸው፣ incarnated ሰይጣን ስንላቸዋለን፣ ወይም ስጋ የለበሱ አጋንንቶች ማለት ነው። አመላቸው፣ ባህሪያቸው፣ ንግግራቸው፣ እያንዳንዱ ነገራቸው የሰይጣን የሆነ ማለት ነው። እና መላእክትን ማየት የሚባለው ማዕረግ ላይ ስንደርስ መልአኩ መልስ ይመልሳል ራሱ ስንጠይቀው። ይሄ በተለይ መልአከ ገጽ የሚባል አለ። የሚመራ፣ የሚያሻግር፣ የሚነግር ይባላል። ይሄ መልአክ ለምሳሌ አባታችን አቡነ ተክለ ሃይማኖት ሐይቅ እስጢፋኖስ አቡነ ኢየሱስ ሞዓን ለማግኘት ሲሄዱ ከፊታቸው ባህር አለ። ስለዚህ መሻገር አለባቸው እዛ ለመድረስ እና ተሻግረው ደርሰዋል እዛ። ከዛ አቡነ ኢየሱስ ሞዓ ጠየቁ፣ ባህሩን በምንድን ነው የተሻገረው? ታንኳ ምናምን የለም ነበር በወቅቱና ሚካኤል መርቶት ከፊቱ ሚካኤል ከፊት ከፊት ይሄዳል፣ አቡነ ተክለ ሃይማኖት ከኋላ ይከተላል። ስለዚህ ልናቅ ወይም ጥያቄ ሊመለስልን የሚችለው በመብቃት ብቻ የሚመለሱ ጥያቄዎች አሉ። ስለዚህ አሁን አንዳንዱ ሰው ሳይመለስለት ሲቀር መልስ የሌለ የሚመስለው አለ። መልሱ የሌለው ለሱ ነው እንጂ ለበቁት መልሱ አለ። ለምሳሌ ስላሴን አይቶ የሚያውቃል? የለም። ግን ሲበቃ ይታያል። ሲበቁ ነጽሮተ ስሉስ ቅዱስ የሚባል ማድረግ አለ። ስላሴን በመንበራቸው በጽርሐ አርያም የሚያዩ አባቶች ማለት ነው። ገድለ አቡነ ገብረ መንፈስ ቅዱስ ስታነቡት ሁል ጊዜ ጸሎት የሚያደርሱት ስላሴ መንበር አጠገብ ተቀምጠው ነው። እዛ እግራቸው ስር ተደፍተው። አሁን እኛ መሬት ላይም ቆመን መጸለይ አንችልም አይደል? አይደለም እዛ ሄዶ መጸለይ። ስለዚህ መብቃት ይጠይቃል። ሶስተኛው ደግሞ በመሞት ብቻ የሚመለሱ መልሶች አሉ። ካልሞተ ማይመለስ ጥያቄ ማለት ሰውየው ሲሞት ነው የሚመለሰው። አሁን መንግስተ ሰማያት ምን ይመስላል? በመጽሐፍ የተገለጠው አለ። መገለጫዎቹ አሁን ባሉን material ኦች፣ አሁን ባሉ instrument ኦች፣ አሁን ባሉ የከበሩ ድንጋዮች ምናምን ራዕየ ዮሐንስ ላይ ያለችውን እንሳላት እንኳን ብንል በፍጹም ልናገኛት አንችልም። ማይታወቁት ማዕድናት ቁጥራቸው ይበዛል። ኢትዮጵያ ሊቃውንት የሚያውቋቸው አሉ። እሱንም rare ናቸው፣ እንደ ልብ አናገኛቸው። ከ12 በላይ የእንቁ አይነት ተገልጧል። 12ቱ እንቁዎች ዓለም ላይ የሉም። አሁን እሱን የሚመስል እንኳን assume እንኳን ማድረግ ከባድ ነው። ስለዚህ ስንሞት ብቻ የሚመለስ ሊኖር እንደሚችል ማሰብ ያስፈልጋል። ይሄ ኦርቶዶክሳዊ እይታ ነው። ከእያንዳንዱ ጥያቄ ዛሬ ይመለሳል ማለት አይደለም። ለምሳሌ መምህራኖቻችሁ ለሚያስተምሯችሁ ትምህርት፣ እናንተን ለሚያስተምሩ ትምህርት የመጨረሻው perfection ናቸው ብላችሁ ታምናላችሁ? ጥጎቹ በቃ እነሱ ናቸው የሚያስተምሩን መምህራን ናቸው። ከሱ በላይ ይህን ትምህርት የሚያውቀው ሰው የለም ሊባል ይችላል። ለምሳሌ ፊዚክስ የሚያስተምራችሁ አስተማሪ እኮ masters PhD ያላቸው አሉ። ከዛ specialize እያደረገ በሆነ ሰፈር ነው የሚሆነው እንጂ ሁሉንም ፊዚክስ የሚባለው ነገር አያውቅም። አሁን astronaut ከሆነ ስለ earth science ምናምን ላያውቅ ይችላል። ስለ space science ብቻ ነው ላያውቅ የሚችል። ስለ soil science መረጃው ላይኖረው የሚችልበት እድል አለና አይደለም መንፈሳዊ እውቀቶቻችንን ስጋዊ የሚባሉት እውቀቶች እንኳን ቅዱስ ጳውሎስ እንደተናገረው ከእውቀትም ከፍለን እናውቃለን። አሁን አብዛኛው ቀጣይ ለሚመጣው ርዕስ ስለሚጠቅመኝ ነው በነገራችሁ ላይ እንደ መግቢያ የምጠቀመው። አብዛኛው ኦርቶዶክሳዊ የሆነ ጥያቄ ይፈጠርበታል። ከዛ ቤተክርስቲያን አልመለሱልኝም ስለሚል ከዛ ምን ይሆናል? ሃይማኖቱን ይቀይርና ሲጠየቅ ጠይቄያቸው ነበር ግን መልስ አልመለሱልኝም ይላል። ምናልባት ሲሞት የሚመለስ መልስ ይዞ መጥቶ ሊሆን ይችላል። ወይ ደግሞ ከበቃ ብቻ የሚመለስ መልስ ይዞ መጥቶ ሊሆን ይችላል። በእውቀት የሚመለስ መልስ ይዞ መጥቶ ሊሆን ይችላል። አንዱ ሰው የሚያውቀው ደግሞ ለሌላው ሰው ብዙ አይጠቅምም። እኛ ልናስረዳ የምንችልበት በራሱ ብዙ barrier አለን አይደል? ለምሳሌ አሁን እኔ በአፍ መፍቻ ቋንቋ የሆነን ሰው ባስተምረው ነው የሚሻለው ወይስ በሁለተኛ ቋንቋ ባስተምረው? በአፍ መፍቻ ቋንቋውም ደግሞ የከተማውን ሰው ማስተማር ነው የሚሻለው የገጠሩን ሰው ማስተማር ይሻላል? የገጠሩን ሰው ማስተማር rural የምንለው ማለት ነው። እሱ countryside ኡ ይሻላል። ለምሳሌ አሁን ወላይታ ሶዶ 10%፣ 20፣ 30% አማርኛ የተቀላቀለበት ወላይትኛ ሊወራ ይችላል። ገጠር ላይ ግን አይወራ። So native የሆነውን ነገር ስትጠቀም እዛ በብዙ barrier ውስጥ ያለ መረጃ ማስተላለፍ 100% perfect የሚሆንበት እድል በፍጹም ሊኖረው አይችልም። ስለዚህ እውቀትን በዚህ መጠን መረዳት አለብን። አሁን ዛሬ የምንጀምረው የክርስቶስ የማዳን ጉዞ ከልደት እስከ ትንሣኤ ምን ይመስላል የሚለውንና አንድ ሁለት ሶስት ጥያቄዎች የሚነሱትን መልሰን እናልፋለን። የዛሬው እግዚአብሔር ወልድ ከጽንሰቱ ጀምሮ ነው የሰው ልጅ ማዳን የጀመረው እንጂ የስቅለት ቀን አይደለም። በኦርቶዶክስ ቤተክርስቲያን ትምህርት ሲሰቀል ድንገት እንደ እንግዳ ደራሽ ብቻ መጥቶ የአይሁድ ካህናት ተስማምተው ጥቅማቸው ሊቀርባቸው ስለሚችል ጥቅማቸው እንዳይቀር ከሄሮድስ ወታደሮች ጋር ተመሳጥረው ክርስቶስን የሰቀሉት ቀን ብቻ ሲሰቀል ያዳነን አይደለም፣ ገና ሲጸነስ ነው። ለምን ያልን እንደው ወደ ጥንት ስለሚመልሰን ነው። አዳም በመበደሉ ምክንያት የስጋ ጽነት አደረበት ወይም ለኃጢአት ምቹ ሆነ ስጋው። ቀድሞ ግን ለዚህ ያልተፈጠረ። አትናቴዎስ ይለናል። ቅዱስ ያሬድም ይህንን ነው የሚደግመው። አትናቴዎስ ሲናገር "Man is not predestined to death" ይላል። ወይም እግዚአብሔር አምላክ የሰው ልጅ የፈጠረው ሊሞት አይደለም፣ ሚኖር ዘላለማዊ ሆኖ ሚኖር ነው እንጂ በቃ ኖሮ ኖሮ የሆነ ቀን ተሰባሪ አይደለም። አሁን ለምሳሌ እኛ ማል ያለን ሰዎች መጽሐፍ የነገረን ዓመታችን 70 ነው አለ ዳዊት። ወእመሰ በዝኀ 80 ዓም፣ በጣም ከበዛ 80 ነው አለ።
ወፈድፋዶንሰ እምእላ ጻማ ወሕማም። ከዚህ ከፍ ቢል ግን 81 82 ምናምን የሚባለው ግን በሽታ ነው። ከዚህ በኋላ ምንም ጥቅም የለውም። የሰው ልጅ እንደዚህ አልነበረም ነው። ቅዱስ ያሬድ ደግሞ ያመጣዋል። እግዚአብሔርሰ ኢገብረ ሞተ ላዕለ አዳም፣ እግዚአብሔር አዳም ላይ ሞትን አልፈጠረበትም። አላ ረሲአን ጸውዕዎ ወዐርከ አምሰልዎ፣ ክፉ ሰዎች ጠርተው ወዳጅ አደረጉት እንጂ ይላል። ሞትን ና በቃ ተወዳጀን ብለው ጠርተው ተስማምተውት ነው እንጂ አዳምና ሔዋን የእነሱ አልነበረም። እና በዚህ ምክንያት ሞት ወደ ሰው ስጋ ሲገባ ኃጢአት ከሰው ጋር አንድ ላይ መኖር ጀመረ። ተስማምቶት መኖር ጀመረ። አስቀድሞ በነበረበት ጊዜ የኃጢአት ልቡና ወይም ሀልዮ የለውም ነበር፣ ማሰብ እንኳን አይችልም። ስለዚህ የመጀመሪያውን ሐሳብ የሰጣቸውም ሳጥናኤል ነው። እንዲህ ብታደርጉ እንደዚህ ይሆናል የሚል ትምህርት ያገኙት ከዛ በኋላ ስለሆነ፣ ስለዚህ በነፍሱ ጽነት ያለበት ሰው ስለሆነ የሚወልዳቸውንም ሰዎች ለኃጢአት ምቹ እያደረገ ይወልድ ነበር። ጌታችን ሲመጣ ያ ስሙ ቤተክርስቲያን አጠራር ጥንተ አብሶ ወይም በ original sin ይባላል። ዋናው የአዳም በደል ነው። በሱ ምክንያት ሁሉም ሰው ከገነት ተባሯል። አዳም ብቻ ሲበድል አዳምን ከገነት አስወጥቶ እሱ የወለደውን አቤልና ቃየልን ወደ ገነት አልመለሰም እግዚአብሔር አምላክ። በሱ ምክንያት ሁሉም ስለተቀጣ አዳም ብቻ አይደለም በነገራችሁ ላይ ግን የተቀጣው፣ እንስሳው በሙሉ ነው የተቀጣው ከበረከት እየራቀ ስለሚመጣ። ቀጥሎ እንግዲህ በሰው በደል ምክንያት በኖህ ጊዜ የመጣው የጥፋት ውሃ ሁሉም ያጠፋዋል። የንፍር ውሃ ለዘር ከቀረው ፍጥረት አሁን ካለው የሰው ልጅ ካለውና ኖህ ይዞት ከገባው ውጭ ያለው እንዳለ ተቃጥሎ በንፍር ውሃ ጠፍቷል። እንስሳቱን አስቧቸው፣ ምንም ያውቁት ነገር የለም፣ ደመነፍሳዊ ናቸው። ግን ሲወርድ የፈላ ውሃ መጽሐፍ የሚናገረው በ40 መስኮት ነው የተለቀቀው ነው። ለ40 ቀናት ከምድርም ከሰማይም ነበረ የፈላ ውሃ የሚመጣው። ስለዚህ ምንም መረጃም የሌላቸውን ሰዓት ምን ሆነዋል? በሰው ልጅ በደል ምክንያት ተቃጥለው አልቀዋል ማለት ነው አንድ ላይ። ስለዚህ ያ በደል አይደለም ለሱ በዘር ለሚመስሉ ለሚተካ ለሚወልዳቸው ብቻ ሳይሆን አንተ ግዛ ንዳ ተብለው በስነ ፍጥረት ትምህርት ስንማር ለፈጠራቸው ፍጥረታት ኃጢአቱ ምን አድርጓል ማለት ነው? ተርፈዋል። ስለዚህ ክርስቶስ ሲመጣ ጥንተ አብሶ የሚባለውን ነገር ወይም በነፍስ ጽነት የምታመጣውን ነገር ቆርጦ መጣል ጀምሮልናል ማለት ነው። ስለዚህ ከሱ በኋላ ሰውን ሰይጣን መቆራኘት አይችልም። በፊት ግን ገና ሲወለድ ከማህፀን ሲወለድ ወይም ሲጸነስ ከአባት አብራክ ወደ እናት ማህፀን ዘር ሲላክ ያኔ ሳጥናኤል በነፍሱ ተዋህዶት ኃጢአት ስለማሰራት እያሳሰበው ይኖራል። ለምን ያሉ እንደው ዓለሙ በሙሉ ለዚህ የተመቸ ነው። አሁን ይሄን አቡነ ሽኖዳ በጣም ቀለል አድርገው ሲያስረዱ በባርነት የተገዛ ሀገር ውስጥ የሚወለዱ ልጆች አባቶቻቸው ነፃ ካላወጧቸው ወይም በራሳቸው አቅም ነፃ የሚወጡበትን እድል ካላመጡ በስተቀር ልጆቹ ራሱ ምንድን ናቸው? ባሪያዎች ናቸው አይደል የተገዙ። ለምሳሌ አሁን እናንተ አሁን እዚህ መሃል ጎበዝ አባቱ በደንብ እየነገረ ያሳደገው ልጅ 17ም 20ም ሊጠራ ይችላል። እኔ የገሌ ልጅ ነኝ፣ የገሌ የገሌ ነው ምናምን ምናምን እያለ። ኬንያውያን በቃ አፍሪካውያንም በሏቸው 53ቱም ሀገራት ውስጥ ያሉ ነፃ የምትባለው ላይቤሪያ ነፃ አይደለችም። ከአፍሪካ አሜሪካ ተወስዶ የነበሩት ባሮች ተመልሰው መጥተው የሚኖሩባት ሀገር ናት ላይቤሪያ በነገራችሁ እንጂ ቅኝ ያልተገዛ ሀገር ሲባል ስንት ነው የምታውቁት? በታሪክ ሁለት ነው የምታውቁት። ላይቤሪያ አሁንም colonize አይደለችም ብሎ ነው የሚያስተምሯችሁ። ያው የስርዓተ ትምህርቱ ድክመት ከዚህ ይጀምራል ማለት። ላይቤሪያ colonized ም ምናምን never colonized ኢትዮጵያ ብቻ ነው። ላይቤሪያ ምንም ከዚህ ጋር የሚገናኝ ታሪክ ጥቁሮች ናቸው። ተሰደው አሜሪካ ተወስደው ተሽጠው ይኖሩ ነበረ። ከዛ አሜሪካ መጣችና እዛ ባንዲራቸውን አይታችሁታል። የአሜሪካ ባንዲራ እኮ ነው የሚመስለው ባንዲራው ራሱ ከዛ ተሰደው የመጣ ሰው እንጂ ጦርነት ተዋግቶ እንደኛ ያሸነፈ ምናምን አይደለም። እንደዛ ቢሆን Victory Day ይኖራቸው። እነሱ Liberation Day ም Victory Day ም የላቸው። ነፃም አልወጡም፣ በቅኝም አልተያዙም። ከዚህ ጋር የሚያገናኝ ምንም አይነት ታሪክ ስለሌላቸው ማለት ነው። ስለዚህ ከእንትኔ ከርዕሴ እንዳልወጣ ወደ ታሪክ መጥቼና በባርነት የተገዛው ሀገር ሰው ሲወለድ እሱ ምን ይደረጋል ማለት ነው? ባሪያ ይደረጋል። በጣም በቀላል ምሳሌ ለማስረዳት አንድ እናት ነፍሰ ጡር ሆና ወንጀል ብትሰራና ማረሚያ ቤት ብትገባ የእርምት ወራቷ ቢቀጥል ያ ልጅ 18 ዓመት እስከሚሞላው ድረስ ማረሚያ ቤቱ የመቀለብ ግዴታ አለበት። በኢትዮጵያ የማረሚያ ቤቶች አዋጅ ሕግ መሰረት እንደዛ ነው። ወልዳው አቅም ኖሮት እስኪወጣ ድረስ ለምሳሌ የእሷ እድሜ 20 ቢሆን የምትታሰርበት 20 ዓመት ቢሆንና ነፍሰ ጡር ሆና ሳለ ብትገባና የተፈረደባት 20 ዓመት ሆኖ 20 ዓመት በአመክሮ ማይቀናነስ ቢሆን በጽኑ እስራት የተፈረደባት ከሆነ ልጁ ማረሚያ ቤቱ ለእናቱ እንደሚመድበው ራሽን ሁሉ ያሳድገዋል ልጁ። ስለዚህ እሱ ራሱ ምን ሆኗል ማለት ነው? በእናቱ በደል ምክንያት ማረሚያ ቤት ይቀመጣል ማለት ነው። Default ነው ይሄ። ስለዚህ በአዳም ምክንያት የሰው ልጆች በሙሉ ምን ሆኑ ማለት ነው? ገና በጽንስ ሳሉ ዲያብሎስ እንዲቆራኛቸው የሚመች ነገር ሰጡ። ግን በጣም exception የሆኑና በዚህ መንገድ እንኳን ከመጡ በኋላ በቅድስና የኖሩ ሰዎችን ደግሞ ስናይ ያ ነገር አዳምን መስለን በኃጢአት ካልኖርን በስተቀር ሊቆራኘን የመጣውን ምን ማድረግ እንደሚቻል ያሳዩን ናቸው። ማምለጥ እንደሚቻል ያሳዩን ናቸው። አሁን ሄኖክን እዩ፣ ሰባተኛ ትውልድ ነው ከአዳም። አካሄዱ ከእግዚአብሔር ጋር ስላደረገ መንገዱ አልተገኘም ይላል። መንገዱን ከእግዚአብሔር ጋር ነው ሙሉ ለሙሉ በሕይወቱ ያደረገው። ስለዚህ እግዚአብሔር አምላክ በዚህ ምድር እንዲኖር አላደረገው። ስለዚህ የተለየ ሰው አለ ማለት ነው። ሳጥናኤል መጥቶ ሊይዛት ማትችል እጅግ በጣም ንጹህ ጽሩ የሆነች ነፍስ አለች። ከዛ በብሔረ ሕያዋን ጉዳይ ስንመጣ እነ ኤልያስና እነ ሄኖክ ያደረጉትን ስናይ፣ በብሔረ ብፁዓኑ ጉዳይ ደግሞ ስንመጣ የዚችን ምድር እህል ከምንበላ የዚች ምድር እህል መብላት ነው የኃጢአት ምንጭ ብለው ሸሽተው ሲሄዱ ወደ ብሔረ ብፁዓን እግዚአብሔር አምላክ የወሰዳቸው የብሉይ ኪዳን ሰዎችም ከዚህ ሊቆጠሩ አይችሉም። በሐዲስ ኪዳን ግን በአዳም በደል ምክንያት ማንም ምን አይደረግም ማለት ነው፣ አይጠየቅም። ስለዚህ ይሄን ያመጣልን የክርስቶስ ጽንሰት ነው። ደግሞ ይቀጥላል፣ ልደት ነው። ልደቱ ላይ ተመሳሳይ ነገር ነበረ። ለሰው ልጆች መዳን ለምሳሌ ብስራትና ስም የተሰጠበት ነው ልደት። ልክ ሲወለድ ማን ተብሎ ስም ተሰየመለት? ኢየሱስ አይደል? ምን ማለት ነው የስሙ ትርጓሜ? መድኃኒትም። አሁን ይለያል ግን ኢያሱ ማለትም መድኃኒት ማለት ነው። ኢሳይያስ ማለትም መድኃኒት ማለት ነው። ሆሴዕ ማለትም መድኃኒት ማለት ነው። ኢየሱስ ግን መድኃኒት ብቻ አይደለም፣ ለዓለም ሁሉ የሚሆን መድኃኒት ነው። እንደነዛ መድኃኒት ብቻ አይደለም ማለት ነው። ይሄ የዓለም የሚሆን መድኃኒት ነው ኢየሱስ የሚለው ስም። ከዛ አስቀድሞ በትንቢት የተነገረለት ስም ደግሞ ይቀጥላል፣ አማኑኤል። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ እግዚአብሔር ከኛ ጋር ሆነ የሚለውን ሲያመጣው ቃል ስጋ ሆነ ያለውን አማኑኤል የሚለው የስሙ ትርጓሜ ምን ላይ ተተግብረዋል ማለት ነው? ተወልዶ ስም ሲወጣለት ነው። የምናየው መች ነው? አንድን ሰው ሲወለድ አይደል? ሲጸነስ አይታይም። Wherever በ ultrasound ቢታይም ታየ ስለማይባል ሙሉ የሆነ ነገር ስለማናይ ነው። ሲወለድ ስሙን አውቀነው ለዓለሙ ሁሉ መሆኑ ተረድቶ መላእክትና የሰው ልጅ በጋራ ምን ሆነው አመሰገኑ ይላል መጽሐፍ። መላእክት ወሰብእ ኮኑ አሐደ መሬተ ከመ ይሰብሕዎ ለክርስቶስ ይላል። የዚህ የኛ የገና መዝሙር ማለት ነው። የገና ዕለት ሰውና መላእክት አሁን ከዚህ በኋላ ምን አሉ? ለሰው ልጅ ሰላም ሆነ። ከዛ በሰማያትም ምስጋና ለእግዚአብሔር ብለው አመሰገኑ። ሰውና መላእክት እኮ ጥለኛ ነበሩ አስቀድሞ። በጽንሰቱ አይደለም እርቅ የተጀመረው። በልደት ግን ምን ተደረገ ማለት ነው? ሰባቱ አጽራሮች ታርቀዋል ትላለች ቤተክርስቲያን። ምድርና ሰማይ፣ ሰውና መላእክት፣ እግዚአብሔርና ሰው፣ ኃጥአንና ጻድቃን አንድ መሆን የጀመሩት ያኔ ነው። ምክንያቱም ድሮ እነገሌ ጻድቃን ሆኖ ስለኖሩ አይደለም፣ ሁሉም ሰው በምን ውስጥ እንዲኖር ይገደድ ነበር። እነዚህ ከልደቱ በኋላ መላእክትና ሰው አንድ ላይ ሆነ አመሰገኑና ከዛ ያ ነገር ለዓለም ሁሉ የሚሆን ምስራች መሆኑ ተረድቶ ከሶስቱም ወገን ከደቂቀ ሴም፣ ከካም እና ከያፌት ሶስቱ በሰብአ ሰገል አምሳል ሆነው እጅ መንሻ አመጡለትና በሰውና በእግዚአብሔር መካከል እርቅ ሆነ። ያ ከልደት እስከ ጥምቀት ባለው ጊዜ ድረስ የሚሆን ነው። ስለዚህ ከልደት እስከ ጥምቀት ሌላ ምን ፈጸመ ያልን እንደው ምስጢረ ክህነትን ፈጽመዋል። ለምሳሌ ጌታችን በ12 ዓመቱ በቤተ መቅደስ ምን ሲያደርግ ተገኝቷል? መጽሐፍ ሲያነባል። ስለዚህ ይሄ ማዕረግ በቤተክርስቲያን አናጉንስጢስ ይባላል። አንባቢዎች የመጀመሪያው ማዕረግ በቤተክርስቲያን አጻዊ ኆኅት ይባላል፣ ወይም በር ዘጊ የሚባሉ ዲያቆናት አሉ። በታላላቅ አድባራት ዛሬ ድረስም አለ። እነዚህ ምን ያደርጋሉ? ልክ ቅዳሴ ሲጀመር በሮቹን ዘግተው በርጋ ልክ እንደ ሚካኤልና እንደ ገብርኤል ይቆማሉ መቋሚያቸውን። ስለዚህ ማንም ቅዳሴ ከተጀመረ በኋላ መግባት አይችልም። የውጩም የውስጡም በር ላይ የሚቆሙ እነዚህ አጻዊ ኆኅት ይባላሉ። ማዕረግ አይደለም። ሊቀ ጳጳስ መጥቶ እነገሌ እነገሌን እንደዚህ አድርጊያቸዋለሁ ብሎ ብቻ ይሰይማቸዋል። ከዛ ይሄ ማዕረጋቸው እየታየ ሲጨመርላቸው ሁለተኛው ማዕረጋቸው አናጉንስጢስ መሆን ነው። አንባቢ ይሆናሉ ቤተ መቅደስ መጥተው ማለት ነው። ሃይማኖተ አበውን፣ ስንክሳሩን፣ ታምሩን፣ ገድሉን ማንበብ የሚጀምሩበት ነው። ስለዚህ ጌታችን ከአናጉንስጢስ ማዕረግ ጀምሮ ያሉትን ማዕረጋት መፈጸም ጀመረ ማለት ነው። ክህነት የሚፈልገው በብሉይ ኪዳን ደግሞ አንድ ሰው ካህን የሚሆነው በ30 ዓመቱ ነው። ስለዚህ በ30 ዓመቱ ካህን የሚሆንበት ጊዜ ደግሞ የሚጀምረው ከጥምቀት በኋላ ነው። ከልደት እስከ ጥምቀት በዚህ በክህነት ማዕረጎች እየሆነ ቤተ መቅደስን ሲያገለግል እንዳሳለፈ መጽሐፍ ይነግረናል። እሱ አዋቂ ሆኖ ሳለ ግን እንደ አላዋቂ ትምህርት ቤት እንደገባ፣ እንደውም ምንድን ነው የምትለው ቤተክርስቲያን? በግዕዘ ሰብእ ነው ያደገው፣ ወይም በሰው አገዛዝ ስር ነው ያደገው። እለቱ እንደተወለደ ትልቅ ልሁን አላለም። ቀስ ቀስ እያለ እያደገ ነው። እንደውም የኛ የሚደንቅ ምስጢር ነው ሰቆቃወ ድንግል ላይ እናንተ አንድ ጊዜ በጎንሽ አንድ ጊዜ በጀርባሽ የሚለውን የአማርኛ መዝሙር ነው። ምዕረ በዘባንኪ ወምዕረ በገቦኪ የሚለው እንትን ላይ የአባ ገብረ ማርያም ዘደብረሃንታ ሲናገር ጌታችን እመቤታችን የምታደርገውን ነገር ሲናገር ማርያም ብዙኃ በሐዚለ ሕፃን ደከምኪ ብሎ ሶበኒ የሐውር በእግሩ ከመ ትጹርዮ ይበኪ ይላል። በእግሩ እየሄደ ሳለ ደግሞ እንድትሸከሚ ያለቅስ ነበር ብሎ ልክ እመቤታችን እንደ ሕፃናት ማድረግ እንዳሳደገችው ድንገት አይደለም አድጎ ዕለቱም ተወልዶ ትልቅ ሆኖ ምናምን አልተከሰተም። ስለዚህ የትኛውም ሕፃን በእግሩ መሄድ ሲጀምር እናቶች ይለቁትና ትንሽ ሄዶ ሲደክመው ተሸከሙኝ ብሎ እንደሚያለቅሱ አልቅሷል። ይሄ ሀቅ ስለሆነ አባ ገብረ ማርያም እንደዚህ ያዳንቃል። መሄድ ፈልጎን ከዛ እንደውም ሕፃናት አናት ይወርዳቸዋል ብሎ እናቶች በእግሮቻቸው ማለት እቅፍ አድርገው ይዟቸዋል አይደለ?
እንደዚህ አድርገሽ ይዘሽዋል። በእግሮቿ ታቅፈዋለች። ከዛ የትኛውም ሕፃን ሊያድግ በሚችልበት መንገድ እመቤታችን አሳድገዋለች። ለእሷ እየታዘዛት እንግዲህ አስቡት፣ እናቱ ሆና እሷ ራሷን ባሪያ ብላ ነው የምትጠራው ለጌታ አይደለ? እነ አመተ እግዚአብሔር እኮ ነው ያለችው። ገና ገብርኤል ሲያበስራት እንኳን እነሆ እኔ እግዚአብሔር አገልጋይ አለሁ እንጂ ያለችው። አሁንም ወልዳውም ታገለግለው ነበር ማለት ነው። እንደ አምላክም እንደ እናትም ሆኖ እንዲኖሩ ያደረገ ነው። I think የሄኖክ ኃይሌን አንባችኋል። ከእመቤታችን ጋር 30 ዓመት ኖሯል ጌታችን። ለደቂቃ ግን ከኛ ጋር መኖር አይችልም በእኛ ስንፍና ምክንያት። 30 ዓመት ከጌታ ጋር መኖር ይችላል። ያ እድሜው ከእሷ ጋር እየሄደ ነው። የትኛውም ሰው የሚያደርገውን ነገር አድርጎ ነው። እንደውም ጎርጎርዮስ ካልዕ ቅዳሴ ላይ ልክ ጡት ለመጥባት ሲል ያለቅስ የነበረውን ነገር በደንብ አድርጎ ይነግረናል። የገና ዕለት ብቻ ነው የሚቀደሰው ቅዳሴው። ከገና ዕለት በኋላ ቅዳሴው አይቀደስም። ስለዚህ እንዲህ ባለ ማዕረግ አድጎ እንደኖረ ቤተክርስቲያን ቀጥሎ ከጥምቀት እስከ ስቅለት ያለው ጊዜው ደግሞ 3 ዓመት ናት። ብዙ አይደለችም። በ30 ዓመት ተጠመቀ። ይሄ የብሉይ ኪዳን የክህነት ስርዓት የሚጀምርበት እድሜ ነው። ከ30 ዓመት በታች ካህን መሆን አይቻልም። አሁን ዛሬም በሐዲስ ኪዳን ቤተክርስቲያን ስርዓት አንድ ሰው ዲያቆን ሆኖ ቆይቶ ቄስ መሆን የሚችለው 30 ዓመት ሲሞላው ነው። አንዳንድ ቦታ የካህናት እጥረት ምናምን ሲኖር በፍጥነት የመካን ነገር እናያለን ምናምን፣ ግን ያን ያህል አስገዳጅ ሁኔታ ካልገጠመ በስተቀር እስከ 30 ዓመት መጠበቅ ይፈልጋል። ስለዚህ ጌታችን በ30 ዓመት ተጠመቀ። ዕለቱን አልዋለም አላደረም፣ ገዳመ ቆሮንቶስ ገባና ለ40 መዓልትና ለ40 ሌሊት ጾመ። ሲጾም ሶስት ትልልቅ ኃጢአቶችን ከኛ ዘንድ አጠፋልን ትላለች ቤተክርስቲያን። ስስትን፣ ትዕቢትንና ፍቅረ ንዋይን ላይ ጾመ። ልክ ጾሞ ሲጨርስ ደግሞ ሳጥናኤል ወቀርበ ጸላኢ ከመ ያምክሮ ይላል። ሳጥናኤል ይፈትነው ዘንድ ቀረበ። ሶስት ጥያቄዎች ጠየቀው። አንደኛው የዓለምን መንግስታት በሙሉ አሳየውና ወድቀህ ብትሰግድልኝ እነዚህን እሰጥሃለሁ አለው። ይሄ ማለት ሰው በሚያየው ነገር፣ ይሄ luxury በሆነ ነገር ወይም የሚያብረቀርቅ ሁሉ ወርቅ አይደለም ነው የሚባለው አይደል በሳይንስ። ስለዚህ በሚያብረቀርቅ ነገር መታለል ፍቅረ ንዋይ ነው። ጌታችን ከዛ ይሄን የማያደርግ መሆኑን ነገረው። እንደውም መልስ መለሰለት። ከዛ ርቦኛል ላይ ድንጋይ ዳቦ አድርግና እንብላ ብሎ ጠየቀው። ለዚህም መልስ ተመለሰለት። ከዛ ወድቀህ ብትሰግድልኝ የሚል ደግሞ የመጨረሻ ጥያቄ ጠየቀው። ይህንን ሁሉ ነገር ሰጥሃለሁ፣ ውረድ፣ ከዳገት ላይ ወርደህ ውደቅ፣ መላእክቱን ጠባቂዎች ያደርጉልሃል። ይሄ እጅግ በጣም እግዚአብሔር አምላክን አትፈታተነው የሚል መልስ መልሶለት እንደራቀው እናያለን። ስለዚህ እሱ የጠፋውን ሊፈልግ ሲመጣ ሁለት ስራዎችን ሰርቶልናል ትላለች ቅድስት ቤተክርስቲያን። ሲጠመቅ ሳጥናኤል አዳምና ሔዋንን፣ ይሄ ከዚህ ፊት ታሪኩን ስለነገርኳችሁ ደግሞ የ40 ቀን ሱባኤያቸውን ከጨረሱ በኋላ ከመጨረሳቸው ፊት 35ኛው ቀን ላይ ተከስቶ ይዟቸው ሄዶ ሲነግራቸው አስፈርሟቸው ተለያይቷቸዋል። ሔዋንን የዲያብሎስ አገልጋይ አድርጎ ወይም አዳምን ደግሞ የዲያብሎስ ባሪያ አድርጎ አስፈርሟቸው ነበር ብላ ቤተክርስቲያን ታስተምራለች። በረቂቅ እብን ነው ግን በሚታይ እንደዚህ በሚዳሰስ አይደለም። ረቂቅ በሆነ መንገድ ነው ያስፈረማቸው። ሴት ባሪያ አትባልም። ሴት አገልጋይ ነው የምትባለው። ባሪያ ለወንድ ነው የሚባለው። ለወንድና ለሴት እንደዚህ በግዕዝም አይመሳሰልም የተለያየ ስለሆነ፣ ስለዚህ በዚህ መንገድ አስፈርሟቸው የነበረውን ነገር እንደ አምላክነቱ እንደ ሰውነቱ ተረግጦ ረግጦ ቆሞበት እንደ አምላክነቱ ደግሞ አቅልጦ ማጥፋት ስላለበት በባህረ ዮርዳኖስ ቆሞ፣ ዮርዳኖስና ዮርዳኖስ ወንዝ ከሁለት ወንዞች መጥተው የሚገናኝ ነው። ዮርና ዳኖስ የሚባሉ ሁለት አፍላጋት አሉ ምንጮች መጥተው ዮርዳኖስ የሚሰሩበት መገናኛው ላይ ነው። ሕዝብና አሕዛብን፣ ሰውና መላእክትን፣ እግዚአብሔርና ሰውን ማስታረቁን ሲነግረን፣ ነፍስና ስጋን፣ ሰባቱ መስተጻራን የሚባሉትን ማስታረቁን ሲነግረን በባህረ ዮርዳኖስ ተጠምቆ አንዱን የበደል ዕዳችን የተጻፈበትን ደብዳቤ የደመሰሰበት መንገድ በዛ ነው። ስለዚህ በእያንዳንዱ ሂደቱ ምን እየተደረገ ነው ማለት ነው? የእኛ መዳን እየተፈጸመ በደላችን እየተፋቀ መጣ እንጂ በድንገት ተከስቶ ብቻ የስቅለት ቀን እየተደረገልን አይደለም። ቀጥሎ የምናየው በተለይ ከዚህ ከጥምቀት እስከ ስቅለት ድረስ ያለው almost ወንጌሉ ማለት ነው ሙሉ እሱ እንድታነቡት ነው የምሰጠው። አርአያነቱን አስተማራቸው። ጸሎት ያስፈልጋቸዋል። ስለዚህ ምን አድርጎ ነው ያስተማራቸው? እንዲህ ብላችሁ ጸልዩ፣ ከዛ ደግሞ ስትጾሙ እንደ ግብዞች አትጠውልጉ እያለ፣ ምጽዋት ስትሰጡ እንደ ግብዞች በሰው ፊት አትታዩ እያለ፣ ከዛ እኔ በብሉይ እንደዚህ ተብሎ ተጽፎ ነበር በሐዲስ እንዲህ እንዳታደርጉ እያለ እያንዳንዱን ሕግ፣ ምክንያቱም ጌታችን ሐጋጌ ሕግ መሆኑን፣ በብሉይም ሕግ የሰራው እሱ መሆኑን፣ በሐዲስም ደግሞ የሚሰራው እሱ መሆኑን ሲነግረን ያን የሰራውን ትእዛዝ እያጸናው መጣ። ለምሳሌ አትግደል ሲባል ሰምታችኋል አለ። እኔ ግን እላችኋለሁ ወንድሙን ጨርቃም ብሎ የሚሳደብ ቢኖር ይፈረድበታል አለ። አሁን መግደል አይደለም በአዲስ የሚያስፈርደው ማለት ነው። ከዛ ያኔ ዝሙት አትፈጽም ተብሏል፣ ኢትዘሙ ይላል ያኔ አለ። ግን አሁን ወደ ሴት አይቶ በልቡ በዝሙት ዓይን የተመኛትም አሁንም የተፈረደበት ይሆናል ብሎ የበለጠ ሕጉ መጽደቁን ያሳየበት ጊዜ ነው። እቺ 3 ዓመት በተአምራት የታጀበ፣ ትልልቅ ተአምራት ያደረገበት፣ በምሳሌ ያስተማረበት፣ በትርጉምም ያስተማረበት።
ለሐዋርያቱ በምሳሌ ደግሞ ለማይሰሙት በትርጉም። ስለ መክሊቱ ሲነግር የሚገባው ይገባዋል። ንግድ ላይ ያለ ሰው የሚረዳው literally ሊሆን ይችላል ስለ ንግድ። ግን ምን አላቸው? ይሄ ባሪያ ስላልመለሰ እንደዚህ ሆኖ ተቀጥቷል እያለ ያስተማረበት ጊዜ ነው። በዚህ መሀል ያለው ጌታ ደግሞ ሲነግረን ብዙ አትጨነቁ፣ ስለዚህ ምድር ብዙ መጨነቅ እንደሌለብን ደግሞ ዕለቱ በቂ እንደሆነ ለጭንቀት ለጭንቀት ያቺ ቀኗ ራሷ በቂ መሆኗን የነገረን በዛ መንገድ ነው። ከስቅለት እስከ ትንሣኤ ያለውን አይተን እንጨርሳለን ዛሬ። ከስቅለት እስከ ትንሣኤ ደግሞ ሲሰቀል ከልማዳቸው ውጭ በሆነ መንገድ ነው ጌታችን የተሰቀለው። አይሁዳውያን በድንጋይ ቢወግሩ እንጂ ሰቅለው አያውቁም። ሮማውያን ደግሞ ይሰቅላሉ እንጂ በድንጋይ አይወግሩም። ጌታችን ላይ የተፈጸመው ፍርድ ግን የተቀላቀለ ነው፣ ከሮማውያኑም ከአይሁድም። እንደውም እንደዚህ ይላል፣ ሄሮድስ ወደ ጲላጦስ ከላከው በኋላ ጲላጦስ ወበሕግክሙ ኮንንዎ አላቸው፣ በሕጋችሁ መሰረት ፍረዱበት አላቸው። ለነሰ ኢይከውነነ ንቅትል አሐደ ብእሴ ብለው መለሱ። እኛ ማንንም ልንገድል አይገባንም አሉ። እነሱ ገዳይ እንዳልሆኑ እየተናገሩ ነው ማለት ነው። ስለዚህ ውሰዱና ጲላጦስ የበላው እጅ መንሻ ይላል የኛ ድርሳነ ማቴዎስ ሲናገር፣ እሱ አሳስቶት ፍርዱን አዛባ። ያ ቃል እኮ ጠየቀው። ሲጠይቀው የመለሰለት መልስ ከበቂ በላይ ነው። አንተ የእግዚአብሔር ልጅ ነህ ሲለው ዝም አለው። አንተ አትመልስልኝም እንዴ? እኔ እኮ ላድንህ እችላለሁ አለው። ስልጣኑን ተጠቅሞ አይደለም አታድነኝም አለው። ከዛ ንጉስ ነህ እንዴ ብሎ ሲጠይቀው ንጉስማ ንጉስ ነበርኩኝ፣ ግን እንደዚህ እንደምታውቋቸው አይነት ነገስታት አይደለሁም። እኔማ ንጉስ ብሆን እምተባእሱ በእንተ ያለ መላእክትን በሙሉ ጠርቼ እናንተን ማስጨረስ እችላለሁ አለ። በዳዊት ጊዜ እኮ አንዱ መልአክ ነው ሰይፉን መዞ ቢታይ የሰናክሬም ሰራዊት 20,000 በአንድ ያለቀው። አሁን እነሱ 20,000 አይሞሉም ተሰብስበው የነበሩት። አንድ መልአክ ማምጣትና መጨረስ ይቻል ነበር። አላደረገውም ግን ይሄንን፣ ምክንያቱም የመጣበት ዓላማ ተሰቅሎ መሞትና ያለ ደም መፍሰስ የኃጢአት ስርየት ስለሌለ የግድ ደሙ ሲፈስ ብቻ አዳም ያጠፋው ጥፋት እንዳይመለስ ስለሚያ ጌታችን መሰቀል አስፈልጎታል። ስለዚህ በችንካር ቸንክሮታል። ስቃዩን ብዙ በቃል መናገር በቂ ነው ብዬ እኔ አስቤ አላቅም፣ ስለማይበቃም። ምክንያቱም አሁን ዮሐንስ ወንጌላዊ ለዛ ነው የጌታችንን ስቅለት ካዩበት ዕለት ጀምሮ እንቅልፍ በዓይናቸው አልዞረም የሚባሉት ለዛ ነው። ቁጽረ ገጽ ነው። ሁልጊዜ እንደተኮሳተረ ነው የኖረው እድሜው። ሲያስበው የሚያሰቅቅ ነገር ነው። እንግዲህ አስቡ፣ ጌታ የሚያክልን ነገር ዝም ብሎ ሰው የፈለገው እየመጣ እየሰደበ ሰቅለው፣ ወንበዴ እንኳን ቢሆን መሰቀል ወይም መወገር አለበት እንጂ ማንም እየመጣ ቀኑ ሙሉ ሊያሰቃየው አይገባም። እኔ አንድ ነገር ብቻ ተናግሬ ልጨርስ። እዚህ ገድለ መባጽዮን ላይ ጌታችን ነፍሱን ከመስጠቱ በፊት ዮሐንስ ወንጌላዊውን ጠራውና እነሆ ልጅሽ አላት እመቤታችን። እሱን ደግሞ እነኋት እናትህ አለውና ይዟት እንዲሄድ አደረገው። ሲሞት ብታይ ኖሮ ሐዘኑ ይበረታባት ነበር ነው። ሲሞት አላየችም እመቤታችን። በቃ እስኪሞት እንድጠብቅ አልፈቀደም እሱ። ከዛ ደስ የሚለው ግን ጌታችን የነገራትን ቃል ተቀብላ ሄዳለች። አሁን በጣም ከመከራው ጋር አብራ ቆይታ ነበር አይደል? እምቢ እኔ ሳላይ አልሄድም ምናምን አላለችም። በቃ ልጅሽ ነው ይዛት ሂድ ነው የተባለው። ስለዚህ ይዞ ሄደ። ልክ ይዞ ሲሄድ ነው እሱ የመጨረሻውን ደቂቃ ነፍሱን አሳልፎ የሰጠው። ለእናቱ ሞቱን ማሳየት እንደማትችለው በደንብ ያውቀዋል። ምንም እንዳላደረገ እሷ ታውቃለች። በደንብ መረጃው አለ። አንደኛ ሁልጊዜ የጠየቁትን መልስ በአግባቡ መልሶላቸዋል። ሲሰቅሉት የጠየቃቸውም እሱ ነው። በምኩራብ ሳስተምር ስትጠይቁኝ ያልመለስኩላችሁ መልስ አለ ብሎ ጠይቋቸዋል። እነሱ የሚፈልጉት እኔ የእግዚአብሔር ልጅ ነኝ የሚል ቃል እንዲያወጣ ነው። ከዛ ካለ በአይሁድ ሕግ መሰረት እንደዚህ ማለት ያስወግራል። የእግዚአብሔር ልጅ ነኝ ማለት አይቻልም። ከዛ በፊት አንድ ገሊላዊ ሰው ያለ ቴዎዳስ የሚባል፣ ሌላ ደግሞ ይሁዳ የሚባል ሰው ተነስቶ እኛ የእግዚአብሔር ልጆች ነን ብሎ ህዝቡን በሙሉ መከራ አብልተው ተወግረው ተገለዋል። ጌታችን እንደሱ ነው ያሰቡት። እሱ ግን እኔ እኮ አልተደበቅኩም፣ በግልጽ ስነግራችሁ ነበር ለምን እንደመጣው። ስለዚህ መጨረሻ ላይ ልክ ሲናገር አንተ ታዲያ እግዚአብሔር ልጅ ነኝ ትላለህ እናንተ ብላችኋል እንጂ ሲላቸው ይኸው ከዚህ በኋላማ ምስክር አንፈልግም አሉ። ሁከት እንደበዛ ባየ ጊዜ ጲላጦስ ይሰቀል አለ። ላይ ተሰቀለ። የቀኑን መከራ በብዙ አሁን ቃላት መናገር ያን ያህል ስለማይገልጸው ይህን ከቀኑ 9 ሰዓት ላይ ነፍሱን አሳልፎ ሰጠ። 3 መዓልትና 3 ሌሊት በመጽሐፍ በተገለጠው መሰረት በከርሰ መቃብር አድሮ የቀረችው አንዱ እብን ደግሞ በሲኦል ነበረችና ሳጥናኤል የጣላት እዛች ያለችውን አቅልጦ ከዛ ያለውን ሰራዊት በሙሉ ማርኮ አምጥቶበት ሲኦልን ባዶ አደረገበት። አድርጎ የመጨረሻው ድነት ተፈጸመ። እሱ ከትንሣኤ ዕለት በኋላ የትኛውም ሰው ኃጢአት ቢሰራ የሚጠየቀው በየትኛው ኃጢአቱ ነው? በሰራው ኃጢአት። አዳም ባደረገው ነገር ከዚህ በኋላ ማንም አይጠየቅም። እኛ ጥምቀተ ክርስትና አግኝተን የእግዚአብሔር ልጅ ከሆንን በኋላ ክርስቶስን ራስ ነው ብለን ተቀብለን በአካላችን ኃጢአት ብንሰራበት የምንጠየቅበት እኛ እንጂ አዳም ባደረገው ነገር ምንጠየቃለን። ስለዚህ ክርስቶስ ከልደቱ እስከ ስቅለቱ ድረስ እነዚህን ሁሉ ነገሮች ፈጽሞልን ከኛ ከአዳም ጀምሮ እስከ ሙሴ ሞት የገዛቸውን፣ ከሙሴ ክርስቶስ እስከተሰቀለበት ደቂቃ ድረስ የገዛቸውን በሙሉ ሰብስቦ አውጥቶ ከዛ በኋላ ለዓለም ሙሉ ነፃነት ታውጆ ሰው በነፃ ፈቃዱ በገዛ ልቡ free will ተሰጥቶት በሱ መሰረት ጽድቅንም ኃጢአትንም መርጦ እንዲሰራ ያደረገበትን ሂደት ነው እስከ ትንሣኤ ድረስ የምናየው። ሳምንት እግዚአብሔር አምላክ ከፈቀድና ብንኖር በሰላም ብንደርስ ያኔ የምናየው ደግሞ መናፍቃን የሚያነሷቸው ጥያቄዎች ጌታችን በመዋዕለ ሥጋዌው ሳለ ከተናገራቸው ነገር አንጻር ፕሮቴስታንቶቹም ሙስሊሞቹም የሚያነሱትን አንድ ስምንት ዘጠኝ ጥያቄዎች አሉ። እነዛን መልሰን ወደ ቀጣዩ ምስጢር እናልፋለን ማለት ነው። ስለነበረን ጊዜ የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።